ሰላም ሰላም፣ እንደምናችሁ። ወደ YouTube channel እንኳን ደህና መጣችሁ እላለሁ። በየሳምንቱ ሁልጊዜም እንደማደርገው ዛሬ ለ9ኛ ሳምንት The Master Key System ከሚለው መጽሐፍ ላይ በመነሳት ማታ ማታ በሳምንቱ ሙሉ የምታደርጉት exercise የምታደርጉትና አእምሯችሁን more sharp እያደረጋችሁ በምትፈልጉት መንገድ የምትፈልጉትን ነገር ለማግኘት፣ የምትፈልጉትን ነገር ሀሳብ ለማሰብ፣ more የተረጋጋ ነገር እንዲኖራችሁ እና ራሳችሁን እንድታገኙ እንዲረዳችሁ በማለት ለ24 ሳምንት የሚቆይ ፕሮግራም እየተከታተላችሁ ነው ብዬ አስባለሁ። So በዛሬው በ9ኛው ሳምንት ፕሮግራም ከባለፈው ሳምንት የቀጠለ አንድ ሌላ ትግበራ አመጣላችኋለሁ ማለት ነው። ባለፈው ሳምንት ትልቅ ህንፃ ወይም ደግሞ አንድ ትልቅ የጦር መርከብ ከላይ ጀት ያለው የተለያየ ነገር ያለው ሊሆን ይችላል፣ ትልቅ አውሮፕላን ሊሆን ይችላል። የተለያየ ግዙፍ የሆነ ነገር አስቡና ያንን ግዙፍ የሆነ ነገር እንደገና ወደ አፈጣጠሩ፣ ከመጀመሪያው እንዴት ተደርጎ እንደተሰራ፣ ከማዕድኑ ቁፋሮ ጀምሮ ከኢንጂነሮቹ ዲዛይን ሲያደርጉት ያን ሁሉ እያሰባችሁ ማታ ተኙ ብያችሁ ነበረ። I hope እሱን practice አድርጋችሁታል ብዬ አስባለሁ። More አእምሯችሁን sharp ያደርገዋል። ዛሬ ደግሞ ስለ ጽጌረዳ አበባ እንድታስቡ ነው የምፈልገው። ምንድነው ጽጌረዳ አበባ? የጽጌረዳ አበባ ተክሉን ትወስዱና ቆርጣችሁ መሬቱን ቆፍራችሁ በሀሳባችሁ ነው visualize እንድታደርጉት ነው የምፈልገው። ያንን እንዴት እንደምትጠቀሙበት ደግሞ ነግራችኋለሁ። ከዛ በአእምሯችሁ ያንን ጽጌረዳ አበባ ምን ታደርጋላችሁ? ትተክሉታላችሁ። ከዛ ስትተክሉት ቅጠሎቹ ሲወጡ ታዩዋቸዋላችሁ፣ ትከታተሉታላችሁ፣ ውሃ ታጠጡታላችሁ። ሁልጊዜም ጠዋት ጠዋት በደንብ ፀሐይ የሚያገኝበት በጣም ምቹ ቦታ ላይ ታደርጉታላችሁ። በጣም ለም የሆነ ፍግ ያለበት ወይም የተለያየ ኮምፖስት ያለው ቆንጆ የሆነ ለም መሬት ላይ ነው የምትተክሉት። አሁን ያ ጽጌረዳ አበባ ቅጠል ሲያወጣ ታዩታላችሁ። በሚቀጥለው ቀን ሊሆን ይችላል፣ 2-3 ቀን በኋላ ሊሆን ይችላል። ትከታተሉታላችሁ። እንግዲህ ሐሳብ እየዘራችሁ ነው። ከዛ በኋላ ያ ጽጌረዳ አበባ በሐሳባችሁ even በግልጽ ፊት ለፊት እንኳን ባይታይ ግልጽ የሆነ ወይም ደግሞ visible የሆነ ፕላስቲክ ውስጥ ከሆነ የተከላችሁት ማየት ትችላላችሁ። ስሩ ወደ ውስጥ ሲወጣ እና ስሩ ሲወጣ እዩት። Millions የሆኑ ስሮች branch ሲፈጥሩ፣ የተለያየ ቅርንጫፍ እየፈጠሩ ሲወጡ አስቧቸው። በደንብ ተመልከቱት እንዴት እየሰፋ እየተስፋፋ እንደሚሄድ። አሁን ህይወት ያለው ነገር ነው። ህይወት ነው የዘራችሁት፣ ነፍስ ዘራችሁ። ሐሳብም ወደ ህይወት ይቀየራል። ሐሳብም ሰውን ያድናል። ሐሳብም ሰውን ይገላል። በዛ መንገድ እዩት። ስለዚህ ይህን ጽጌረዳ አበባ ሲበቅል ወደ ታች ስር ሲሰድ እዩት። ውሃ ሲጠጣ፣ nutrition ካፈሩ ሲወስድ፣ ናይትሮጅን፣ ኦክሲጅን ሁሉን ነገር ሲያገኝ አስቡት። አሁን ይሄ ጽጌረዳ አበባ ቀስ በቀስ ከላይ ደግሞ እምቡጡ ምን ይሆናል? መምጣት ይጀምራል። የ bud የሚባለው ማለት ነው። ይመጣል ይመጣል፣ መጨረሻ ላይ ሲፈካ ታዩታላችሁ። በጣም ነው የሚያምረው፣ ውብ ነው። በጣም በጣም ደስ ይላል። ከዛ በኋላስ ጽጌረዳ አበባ ያለበት፣ ብዙ ጽጌረዳ አበባ ያለበት፣ ንቦች የሚቀስሙበት ቦታ ሄዳችሁ ከሆነ ምን አይነት ነገር ነው አይታችሁ የምታውቁት? ሽታው ደስ ይላል፣ መዓዛው ያውዳል። እንደ ጽጌረዳ አበባ የፍቅር መገለጫ ነው አይደለም? ጽጌረዳ አበባ ያምራል፣ በጣም ነው ደስ የሚለው። ያ ሁሉ ግን የሆነው እናንተ የዘራችሁት ዘር ነው። ዘርታችሁ አልተዋችሁትም። ዘርታችሁ ጥላችሁት አልሄዳችሁም። የሚመች ፀሐይ ላይ ያደረጋችሁት፣ ማዳበሪያ ያደረጋችሁለት፣ ውሃ ጠጣችሁት፣ ተንከባከባችሁት። ዘመም ሲል ምን አደረጋችሁ? ደገፋችሁት፣ በሐሳብ በሌላ ሐሳብ አጠናከራችሁት። መጨረሻ ላይ ሲፈካ አያችሁት። አሁን ሽቶውን ማሽተት ትችላላችሁ በሐሳባችሁ ማለት ነው። ይህንን practice ሁልጊዜ ማታ ማታ ቁጭ ብላችሁ ማድረግ ትችላላችሁ፣ ተኝታችሁ ማድረግ ትችላላችሁ። ግን ከ15 እስከ 30 ደቂቃ የሚሆን ሞክሩት። ይህንን every night በየቀኑ ታደርጋላችሁ። በሚቀጥለው ሳምንት ደግሞ በሌላ ሐሳብ እንገናኛለን። ይህንን አሁን ያልኳችሁን ለጽጌረዳ አበባ ብቻ አይደለም፣ ለራሳችሁ ጤና ሊሆን ይችላል፣ ለራሳችሁ ስለ ሀብት ሊሆን ይችላል፣ ስለ ፍቅር ህይወታችሁ ሊሆን ይችላል፣ ስለ ስራ፣ ስለ ትምህርት እድል ሊሆን ይችላል፣ ስለ ጓደኛ ጤና ሊሆን ይችላል፣ ስለ ቤተሰብ አባል ጤና ሊሆን ይችላል። እናንተ ሐሳባችሁን መዝራት ቻሉ። መልካሙን ሐሳብ። I know በጣም ከባድ ነው። በቀን ውስጥ almost 5000 ሐሳብ ነው አእምሯችን ውስጥ የሚመጣው። እያንዳንዱ 15 ሰከንድ አንድ ሐሳብ አእምሯችን ውስጥ ይመጣል። ስለዚህ ሐሳባችን ምን ማድረግ አለብን? መሰብሰብ አለብን። ወዴት? ወደ አንድ ነገር፣ ወደምንፈልገው ነገር። ጽጌረዳ አበባው ከሆነ እዛ ላይ focus አድርጉ። ጤና ከሆነ እዛ ላይ፣ ብር ከሆነ እዛ ላይ፣ ስራ ከሆነ እዛ ላይ፣ ትምህርት ከሆነ እዛ ላይ፣ ቤተሰብ ከሆነ እዛ ላይ የምትፈልጉትን ነገር ማድረግ ትችላላችሁ። እዩት። ለአንድ ሳምንት በጣም የሚገርም ተአምር ነው የምታዩበት።
በጣም የሚገርም የምታስቡት ነገር ፊት ለፊታችሁ መጥቶ ቁጭ ሲል ታዩታላችሁ። Just think about it። አስቡት አስቡት። ከሳምንት በኋላ በሌላ ነገር እንመለሳለን። አእምሯችሁ በጣም ከምታስቡት በላይ powerful ነው፣ ኃይለኛ ነው። ተጠቀሙበት፣ አትተኙበት። የወርቅ ማዕድን ላይ ነው ተኝታችሁ እያደራችሁ ያላችሁት። ይህን ለማስተላለፍ ነው። ለጓደኞቻችሁ፣ ለወዳጅ ለዘመዶቻችሁ አካፍሏቸው፣ share አድርጉላቸው። Like ማድረግ አትርሱ። አይታችሁ ዝም ብሎ መሄድ ሳይሆን like አድርጉት፣ subscribe አድርጉ፣ comment አድርጉ። ይህን ለማለት ነው። በዚህ ሳምንት በርቱ። በሚቀጥለው በ10ኛው ሳምንት በድጋሚ እስከምንገናኝ መልካም ሳምንት ይሁንላችሁ። መልካም ውጤታማ ሳምንት። Thank you so much.